በዚህ ቪዲዮ ላይ ከሌሊቱ 9 ሰዓት እስከ 11 ሰዓት ባለው ውስጥ ከነቃችሁ ይህንን ሳታደርጉ እንዳትተኙ በሚል ሐሳብ point ኦችን እየጠቀስኩ አስተምራችኋለሁ። በመጀመሪያ ሌሊት ስንት ክፍል እንዳለው እና ምን ምን ማለት እንደሆነ በደንብ አብራርቼ ግልጽ በሆነ መንገድ አስተምራችኋለሁ። ስለዚህ እስከ ቪዲዮ መጨረሻ ድረስ ማየታችሁን እንዳትረሱ። ለማታውቁኝ እኔ አገልጋይ ፊልሞን እባላለሁ። Like አድርጋችሁ ጀምሩ። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። በመጀመሪያ ይህንን ሐሳብ ልንገራችሁ። ሌሊት አራት ክፍሎች እንዳሉት ስንቶቻችሁ እንደምታውቁ አላውቅም። ነገር ግን ሌሊት አራት ክፍሎች አሉት። እነዚህን አራት ክፍሎች ምን ምን እንደሆኑ በትክክል ሰዓቶቹን እየጠቀስኩ ላሳያችሁ። የመጀመሪያው የሌሊት ክፍል ከማታ 12 ሰዓት እስከ ምሽቱ 3 ሰዓት ድረስ ያለው የመጀመሪያ የሌሊት ክፍል ይባላል። ሁለተኛው ደግሞ የሌሊቱ ክፍል ከማታ 3 ሰዓት እስከ 6 ሰዓት ድረስ፣ እስከ እኩለ ሌሊት 6 ሰዓት ድረስ ያለው ሁለተኛው የሌሊቱ ክፍል ይባላል። ሶስተኛ ደግሞ የሌሊቱ ክፍል ሌሊቱ 6 ሰዓት እስከ 9 ሰዓት ያለው እሱ ደግሞ ሶስተኛ የሌሊቱ ክፍል ይባላል። የመጨረሻው የሌሊቱ ክፍል ደግሞ አራተኛው የሌሊቱ ክፍል በመባል ይታወቃል። ይህ ደግሞ የሚጀምረው ከሌሊቱ 9 ሰዓት እስከ ንጋቱ 12 ሰዓት ድረስ ያለው አራተኛው የሌሊቱ ክፍል ይባላል። ስለዚህ እዚህ ጋር ማስተዋል ያለባችሁ ነገር አለ። ይህንን ነገር ጎግል ላይ ሄዳችሁ ማየት ትችላላችሁ፣ ሌሊቶቹ እንዴት እንደተከፈሉ ማለት ነው። ምክንያቱም ይህንን ነገር research ማድረግ ያለው መጽሐፍ ቅዱሳዊም የሆነ ደግሞ ሐሳቦቹን በደንብ ይዤላችሁ መጥቻለሁ። ስለዚህ መጽሐፍ ቅዱሳዊ ሐሳብ ስለሆነ ከመጽሐፍ ቅዱስ ደግሞ ጥቅሶችን እየጠቀስኩ አስተምራችኋለሁ። ዛሬ ግን ላወራችሁ የሚፈልገው specific የሌሊቱ ክፍል የትኛው መሰላችሁ? አራተኛው የሌሊቱ ክፍል ነው። እሱም ከሌሊቱ 9 ሰዓት እስከ 12 ሰዓት ወይም እስከ 11 ሰዓት ያለውን የሌሊት ክፍል ነው ማሳያችሁ። So በእነዚህ ክፍሎች ውስጥ ምን ማድረግ እንዳለባችሁ፣ ምን አይነት ጸሎት መጸለይ እንዳለባችሁ ነው የማስተምራችሁ። ማታ 12 ሰዓት እስከ 3 ሰዓት መጸለይ ያለባችሁ የጸሎት አይነት አለ። ከዛም በኋላ ደግሞ መሀል ላይ ባለው በሁለተኛው ሌሊት ክፍልም መጸለይ ያለባችሁ specific የጸሎት አይነት አለ። ሶስተኛውም ክፍል ላይ መጸለይ ያለባችሁ አለ። ዛሬ ግን አራተኛ ክፍል ላይ ስላለው የጸሎት አይነትና ሐሳብ አስተምራችኋለሁ ማለት ነው። ስለዚህ እግዚአብሔር በዛ ሰዓት specifically እናንተን የሚቀሰቅስበት የራሱ የሆነ ምክንያት አለ። በእያንዳንዱ ሰዓት ሲቀሰቅሳችሁ የራሱ ዓላማና ፕሮግራም አለው ማለት ነው። አባቶቻችን በሌሊት ላይ ይጸልዩ ነበር። በየትኛው የሌሊት ክፍል ምን ሲያደርጉ እንደነበር፣ በየትኛው የሌሊት ክፍል ደግሞ ምን አይነት የእግዚአብሔር ፕሮግራም እንዳለ ነው የምናየው ዛሬ። እሺ፣ ከሌሊት ጋር በተገናኘ ከዚህ በፊት ያስተማርኳችሁ ብዙ ጥልቅ የሆኑና ምን ምን ማድረግ እንዳለብን ያስተማርኩባቸው ትምህርቶች አሉ። እሺ፣ ወደዛ ሐሳብ እንገባለን። አራተኛው የሌሊት ክፍል ላይ የሚከሰቱትን አራት ነገሮች ዛሬ አስተምራችኋለሁ። የመጀመሪያው ጉዳይ ምንድነው ካላችሁኝ፣ ሁላችሁም መጽሐፍ ቅዱሳችሁ ላይ ትሄዱና የማቴዎስ ወንጌል ምዕራፍ 14 ቁጥር 25 ላይ አብረን እናነባለን። ከሌሊቱም በአራተኛው ክፍል ኢየሱስ በባህር ላይ እየሄደ ወደ እነርሱ መጣ። ደቀ መዛሙርቱም በባህር ላይ ሲሄድ ባዩ ጊዜ ምትሃት ነው ብለው ታወኩ፣ በፍርሃትም ጮሁ። ወዲያውም ኢየሱስ ተናገራቸውና አይዟችሁ እኔ ነኝ አትፍሩ አላቸው። ከላይ ስታነቡት ኢየሱስ ክርስቶስ ካገለገለ ቀኑን ሙሉ አገልግሎት ላይ ከዋለ በኋላ ወደ ተራራ ለመጸለይ ወጥቶ እነሱን ደግሞ በጀልባ ሂዱ ቅደሙኝ ብሏቸው ነግሯቸው ነበር። ከዛ በኋላ ነው ከጸሎት መልስ በሌሊቱ አራተኛው ክፍል ላይ ኢየሱስ ክርስቶስ ተገለጠ። የት? በውሃ ላይ እየተራመደ። ከኋላ አይደለም የመጣው፣ ከፊታቸው ነው የመጣው። ሲጸልይ የነበረው ኢየሱስ ክርስቶስ ተራራ ላይ ነው። እሱን ጥለውት ብዙ ኪሎ ሜትር ተጉዘዋል። By the way ውሃው በጣም የሚገርመው ነገር ግን ኢየሱስ ከፊት ለፊታቸው ነው የመጣው። በጣም የሚያስደንቀኝ እዚህ ጋር ያለ ቃል አለ። ዮሐንስ 6 ቁጥር 19 እስከ 21 ባለው ላሳያችሁ። 25 ወይም 30 ምዕራፍ ከቀዘፉ በኋላም ኢየሱስ በባህር ላይ እየሄደ ወደ ታንኳይቱ ሲቀርብ አይተው ፈሩ። ከዛዩ ስለዚህም በታንኳይቱ ሊቀበሉት ወደዱ። ወዲያውም ታንኳይቱ ወደሚሄድበት ምድር ደረሰች። በእንግሊዝኛው እንዲህ ይላል፣ "Then they willingly received him into the ship, and immediately the ship was at the land whither they went." ልክ ታንኳ ውስጥ ሲገባ በቅጽበት ነው የሚለው። Immediately ምን ማለት ነው ካላችሁን ካሉበት ስፍራ ተነጥቆ ነው መርከቡ እዛ ስፍራ ላይ የሚሄዱበት ስፍራ ላይ ደረሰ። So በዚህ በአራተኛው የሌሊት ክፍል ነው ኢየሱስ እየተራመደ ውሃ ላይ የመጣው። ለምንድን ነው አራተኛው ክፍል ላይ የመጣው? ሶስተኛው ላይ ለምን አልመጣም? ሁለተኛው ላይ ለምን አልመጣም ካላችሁኝ አራተኛው ላይ የመጣበት ራሱን የቻለ ምክንያት አለ። ስለዚህ በህይወታችሁ ላይ ሌሊት 9 ሰዓት እስከ 12 ሰዓት ወይም እስከ 11 ሰዓት ባለው ውስጥ ከነቃችሁ እግዚአብሔር ያልጠበቃችሁትን ወይም ያልገመታችሁትን ተአምራት የሚያደርግበት time። ኢየሱስ ክርስቶስ ከዚህ በፊት ውሃ ላይ ሲሄድ አይተውት አያውቁም። ስለዚህ ወዲያው ያሉት ምትሃት ነው ነው ያሉት። ምንድነው ሲባል መንፈስ ነው፣ ghost ነው፣ አጋንንት ነው አሉ። በጣም የሚገርመው ነገር እነሱ አያችሁ በዛ ሌሊት የሚገለጠው አጋንንት እንደሆነ ነው የሚያውቁት። ስለዚህ ምን ማለት ነው? በዛ ሰዓትም አጋንንታዊ ዓለም ላይ ጨለማው የሚገለጥበት ዓለም እንደሆነ በዚህ ታስተውላላችሁ። በጣም የሚገርመው ነገር ግን በተቃራኒው ደግሞ እግዚአብሔር ያልተጠበቀና የማታውቁትን ታምራት የሚያደርግበት ሰዓት ይሄ ሰዓት ነው። ብዙ ምልክቶች በዚህ ሰዓት ይደረጋሉ። ኢየሱስ ክርስቶስን በዚህ መጠን አያውቁትም ነበር። ወዲያው ያሉት እንደውም ይሄማ የእውነት የእግዚአብሔር ልጅ ነው አሉ። ስለዚህ የእግዚአብሔር ልጅ ራሱን ባልጠበቃችሁትና ባልገመታችሁት መልኩ የሚገልጥበት የሌሊት ክፍል ነው። So በዚህ በሌሊት ክፍል ላይ ሁለተኛ ደግሞ የሚሆነው ነገር እግዚአብሔር በህይወታችሁ ላይ ቅጽበታዊ ለውጥን ያደርጋል። አያችሁ፣ ጀልባ ውስጥ ሲገባ በቅጽበት ቦታ ቀየሩ። ስለዚህ እቺ ሰዓት ቅጽበታዊ ተአምራትን እግዚአብሔር የሚያደርግበት፣ አልንቀሳቀስ ያሏችሁ ነገሮች፣ በህይወታችሁ ላይ አልራመድ ያሏችሁ ነገሮች በቅጽበት ነገራቸው የሚቀየርበትና መድረስ ያለባችሁ ስፍራ ላይ በቅጽበት የምትደርሱበት ሰዓት ነው ይህ ሰዓት። So በዚህ በሌሊቱ ክፍል ላይ ከነቃችሁ አጥብቃችሁ መጸለይ ያለባችሁ ለምንድን ነው ስትሉኝ፣ እግዚአብሔር ባልለመዳችሁት መልኩ ራሱን እንዲገልጥላችሁ፣ ሁለተኛ ደግሞ እግዚአብሔር መድረስ የሚገባችሁ ቦታ ላይ በቅጽበት እንዲያደርሳችሁ መለኮታዊ ፍጥነት እንዲሆን በህይወታችሁ ላይ መጸለይ ያለባችሁ ሰዓት ቢኖር ይሄ የሌሊቱ ክፍል። አያችሁ፣ እግዚአብሔር ጉዞ አስጀምሯችሁ ሊሆን ይችላል። እየሄዳችሁ እየተራመዳችሁ ሊሆን ይችላል። ነገር ግን መሀል ላይ ወጀብ፣ ማዕበል፣ የተለያየ ነገር ህይወታችሁ ላይ ተነስቶ ሊሆን ይችላል። ለምን? እግዚአብሔር የተናገራችሁ ስፍራ ላይ እንዳትደርሱ። So በዚህ ሰዓት ላይ ማድረግ ያለባችሁ ነገር ምንድነው ካላችሁኝ፣ እግዚአብሔር ወደ ተናገራችሁ ስፍራ ላይ እንድትደርሱ ጥብቅ የሆነ መለኮታዊ ፍጥነት ወይም ደግሞ እግዚአብሔር ነጥቆ መድረስ ያለባችሁ ስፍራ ላይ በተአምራት እንዲያደርሳችሁ ጸልዩ። እችኛዋ ሰዓት እግዚአብሔር ይህንን ነገር specially የሚሰራበት ሰዓት ስለሆነ ማለት ነው። So ይህንን ማድረጋችሁን እንዳትረሱ። ሁለተኛ ደግሞ የሚሆነው ትንሣኤ ነው ወይም ደግሞ resurrection። ለምን እንዳልክ ካላችሁኝ ሁላችሁም ወደ መጽሐፍ ቅዱሳችሁ ትሄዳላችሁ። ማቴዎስ ምዕራፍ 28 ከቁጥር 1 ጀምሮ። በሰንበትም መጨረሻ መጀመሪያው ቀን ሲነጋ መግደላዊት ማርያም ሁለተኛይቱ ማርያም መቃብሩን ሊያዩ መጡ። እነሆም የጌታ መልአክ ከሰማይ ስለወረደ ታላቅ የምድር መናወጥ ሆነ። ቀርቦም ድንጋዩን አንከባሎ በላዩ ተቀመጠ። መልኩም እንደ መብረቅ ልብሱም እንደ በረዶ ነጭ ነበረ። ከዛ በኋላ ኢየሱስ እንደተነሳ ለምን ሕያውን ከሙታን መካከል ትፈልጋላችሁ ብሎ እንደተናገራቸው ታስታውሳላችሁ። እዚህ ጋር ግን ትንሣኤ ይሆናል ያልኩበት ምክንያት ምን መሰላችሁ? እንደዚህ ይላል እዚህ ጋር ሊነጋ ሲል ወይም ደግሞ ሲነጋ፣ በእንግሊዝኛው ስታነቡ ግን began to dawn። Began to dawn ማለት dawn ማለት ሊነጋ ሲል ማለት ነው፣ ሲያቀላላ ማለት ነው። So እነ ማርያም መቃብሩን ሊያዩ የመጡት ሊነጋጋ ሲል ወይም ሲያቀላላ ነው። So ይሄ ማለት ሌሊት 11 ሰዓት አካባቢ ነው። እኔ ደግሞ ምን አልኳችሁ? አራተኛው ክፍል ከሌሊት 9 ሰዓት እስከ 12 ሰዓት ያለው ክፍል ነው ብያችኋለሁ። So ኢየሱስ እነሱ ከመምጣታቸው በፊት ቀድሞ ነው የተነሳው። So specifically angel ኡ እዛ ቦታ ላይ ሊሆን ያክል ደቂቃና ሰዓት ተቀምጦ ሊሆን ይችላል። ስለዚህ ይሄኛው ክፍል ነው ኢየሱስ ክርስቶስ resurrect ያደረገበት ተብሎ የሚታመነው። So ኢየሱስ ክርስቶስ የተነሳበት ወይም ትንሣኤ የሆነበት ሰዓት ነው አራተኛው የሌሊቱ ክፍል። ስለዚህ በዚህ ሰዓት ከነቃችሁ ከእንቅልፋችሁ መጸለይ ያለባችሁ ትልቁ ነገር ምን መሰላችሁ? የሞቱባችሁ ነገሮች መንፈሳዊ ህይወታችሁ ሊሆን ይችላል፣ financial ህይወታችሁ ሊሆን ይችላል፣ የትዳር ህይወታችሁ ሊሆን ይችላል። በህይወታችሁ ላይ የሞተ ነገር ካለ ትንሣኤ እንዲሆን መጸለይ ያለባችሁ፣ ለትንሣኤ መጸለይ ያለባችሁ ሰዓት ይሄ ሰዓት። በዚህ ሰዓት ላይ specifically አድርጋችሁ ከጸለያችሁ የሞቱት ነገሮቻችሁ መነሳት ይጀምራሉ። የተኙት ነገራችሁ መቀስቀስ ይጀምራል። መንፈሳዊ ህይወታችሁ መነቃቃት ይጀምራል።
ይሄ ሰዓት ደግሞ ምን አይነት ሰዓት ነው ስትሉኝ፣ በተቃራኒው በጨለማው ዓለም ላይ ደግሞ ነገሮቻችሁ የሚገደሉበት ሰዓት እንደሆነ ማስተዋል አለባችሁ። በብርሃኑ ዓለም resurrection የሚሆንበት ሰዓት ከሆነ፣ በጨለማው ዓለም ጨለማው ከእግዚአብሔር ተቃራኒ የሚሰራበት፣ ነገሮቻችሁን ለመግደል የሚሯሯጥበት time እንደሆነ እንዳትረሱ። በዚህ ሰዓት ስትነቁ መጸለይ ያለባችሁ ትልቁ ጸሎት የትንሣኤ ጸሎት ነው። የሞተ ነገራችሁ እንዲነሳ ወይም ነገሮቻችሁ እንዳይሞቱ አጥብቃችሁ መጸለይ ይኖርባችኋል በዚህ ሰዓት ማለት ነው። ሶስተኛው ደግሞ በዚህ ሰዓት የሚሆነው ነገር ምንድነው ካላችሁኝ፣ breakthrough ወይም ደግሞ ጥርመሳ የሚሆንበት ሰዓትና በረከት የሚሆንበት ሰዓት። ይህንን ለምን አልክ ካላችሁኝ፣ መጽሐፍ ቅዱሳችሁ ላይ ሁላችሁም ትሄዱና ዘፍጥረት ምዕራፍ 32 ከቁጥር 24 ጀምሮ ያለውን አብረን እናነባለን። እንደዚህ ይላል። ያዕቆብ ግን ለብቻው ቀረ፣ አንድ ሰውም እስከ ንጋት ድረስ ይታገለው ነበር። እንዳላሸነፈውም ባየ ጊዜ የጭኑን ሹሉዳ ነካው። ያዕቆብም የጭኑ ሹሉዳ ሲታገለው ደነዘዘ። እንዲህም አለው፣ ሊነጋ አቀላልቷልና ልቀቀኝ። እርሱም ካልባረከኝ አልለቅም አለው። ካልባረከኝ አልለቅም አለው። So በዚህ ሰዓት መላእክት የሚገለጡበት አንዱ ሰዓት ይሄ ሰዓት። አንዳንድ መላእክቶች የሚገለጡበት የራሳቸው ሰዓት አላቸው። ሊነጋ አቀላልቷል ሲል ከዚህ ሰዓት በኋላ እዚህ ቦታ ላይ መቆየት የለብኝም እያለ ነው። So ከሌሊቱ 9 ሰዓት እስከ 11 ሰዓት ብቻ ራሳቸውን የሚገልጡ ወይም ደግሞ በዛ ሰዓት እንዲገለጡ የተላኩ መላእክቶች አሉ። እነዚህ መላእክቶች ደግሞ አንዱ ስራቸው ህይወታችሁ ላይ ጥርመሳ እንዲመጣ እግዚአብሔር የሚልካቸው መላእክቶች ናቸው። ስለዚህ በዚህ ሰዓት ነቅታችሁ መጸለይ ያለባችሁ ጉዳይ ምንድነው ሲባል በረከታችሁን ለማስለቀቅና ስማችሁ እንዲቀየር በእግዚአብሔር ፊት የምትጮሁበት ሰዓት ነው። አያችሁ፣ የያዕቆብ ስም የተቀየረው በዚህ ሰዓት ነው። ሊነጋ አቀላልቷል ማለት ልክ እንዳልኳችሁ ነው። ወደ 11 ሰዓት አካባቢ ይሄ ቬነስ የምትወጣበት፣ ፀሐይ የምትመስለው ቀዩ ነገር የሚወጣበት ሰዓት ነው። ስለዚህ በዚህ ሰዓት ላይ መጸለይ ያለባችሁ ነገር ጥርመሳ በህይወታችሁ እንዲሆን ነው። Financial፣ spiritual ህይወታችሁ ላይ ጥርመሳ። ያዕቆብ በዚህ ጋር አይታችሁ ከሆነ ፋይናንሱ በጣም የተባረከ ነው፣ ብዙ ነገር አለው። ነገር ግን ስሙን የሚያስቀይር መንፈሳዊ በረከት በህይወቱ ላይ እንዲመጣ ነበር ሲታገል የነበረው። በምድር ላይ በረከት የሚመስሉ ነገሮች በህይወታችሁ ላይ ሊኖሩ ይችላሉ። ነገር ግን ትክክለኛው ሰማያዊ ስማችሁ ጋር ካልተገናኛችሁ ምንም አይነት በረከት፣ እውነተኛ መንፈሳዊ በረከት በህይወታችሁ ላይ አይኖርም። እርካታ ደግሞ ያለው መንፈሳዊ በረከት ነው። ስለዚህ በዚህ ሰዓት ላይ መንፈሳዊ በረከታችሁን እያስለቀቃችሁ፣ ስማችሁን እያስቀየራችሁ በእግዚአብሔር ፊት መታገልና ማሸነፍ ያለባችሁ ሰዓት ቢኖር ይሄኛው specific ሰዓት ነው። So በዚህ ሰዓት በፍጹም እንዳትቀልዱ አሳስባችኋለሁ። አራተኛውና የመጨረሻው ደግሞ የሚሆነው ነገር ምንድነው ካላችሁኝ፣ ምድያማውያን የሚመቱበት ሰዓት ወይም ደግሞ ዘራችሁ ሲደርስ ለፍታችሁ ተግታችሁ መጨረሻ ላይ ውጤት ልታመጡ ስትሉ ውጤታችሁን የሚሰርቁ መናፍስቶች የሚመቱበት ሰዓት። ይህንን እንዴት አልክ ካላችሁኝ፣ ሁላችሁም መጽሐፍ ቅዱሳችሁ ላይ ትሄዱና መሳፍንት 7 ከቁጥር 19 እስከ 25 ድረስ አብረን እናነባለን። ከፍ ብዬ አንብብላችሁ ቁጥር 9 ጀምሮ፣ በዚያም ሌሊት እግዚአብሔር በእጅ አሳልፌ ሰጥቻቸዋለሁና ተነስተህ ወደ ሰፈር ውረድ። ይህንን ያለው ምድያማውያንን ጌዲዮን እንዲመታ እግዚአብሔር ሂድ ያለው ሰዓት የትኛው ሰዓት ነው ካላችሁኝ፣ ሌሊት አራተኛው ክፍል ሰዓት ላይ። So በሌሊቱ ሰዓት ላይ ነው ሄዶ fight ያደረገው፣ ድል አድርጎ የተመለሰው። ምድያማውያን ማለት እነ ጌዲዮን ወይም ደግሞ ዕብራውያን ዘርተው ዘር ዘርተው ብዙ ነገር አድርገው ከዛ በኋላ የማጨጃ ጊዜ ሲመጣ ይመጡና ሙሉ የሚታጨደውን ነገር አጭደውባቸው ይሄዳሉ ማለት ነው። So በህይወታችሁ ላይ ዘርታችሁ ለፍታችሁ ተግታችሁ ውጤት አልመጣ የሚላችሁ ሰዎች፣ ውጤታማ አይደለሁም፣ እንደኔ የሚተጋ የለም፣ ሌሊት እነሳለሁ፣ ስራ እሄዳለሁ፣ ብዙ ነገር አደርጋለሁ፣ ነገር ግን እጄ ላይ ጠብ የሚል ነገር የለም፣ መንፈሳዊ ህይወቴም ውጤታማ አይደለም፣ አገልግሎቴም ፍሬያማ አይደለም፣ ሁሉ ነገር ግራ ገብቶኛል፣ ዝብርቅርቅ ያለ ነው። ውጤት ጋር ሲመጣ ምንም ነገር እጄ ላይ የሚቀር ነገር የለም። አንዳንዶቻችሁ ደሞዛችሁን ተቀብላችሁ በአንድ ቀን የት እንደገባ ማታውቁ ሰዎች፣ ይሄ እንደዚህ አይነት የምድያም spirit ነው፣ ነገራችሁን የሚሰልብ ማለት ነው። ስትለፉ የሉም፣ ስትተጉ የሉም፣ ስትዘሩ የሉም። ነገር ግን ስታጭዱ መጥተው ይወስዱባችኋል። ብዙ ክርስቲያኖች እና ኢትዮጵያ ውስጥ ያሉ ክርስቲያኖች ችግራቸው ይሄ ምንድነው ሲባል እንደነሱ የሚጸልይ የለም፣ እንደነሱ የሚሰራ የለም፣ እንደነሱ የሚለፋ የለም። በዚህ ሰዓት ጠላቶቻቸው የሉም። ልክ ሊያጭዱ ሲሉ ወይም ደግሞ ዘሩን የሚቀበሉበት ሰዓት ላይ ግን ከየት መጣ የማይባል ጠላት ይመጣና እጃቸውን ባዶ ያደርገዋል። ልክ እስራኤላውያን ሲንገላቱ እንደነበረው ማለት ነው። ውጤት የለም፣ ልፋት ግን ሙሉ። ስለዚህ ይህንን መንፈስ የምትመቱበት ሰዓት ይሄ የሌሊቱ የአራተኛው ክፍል ሰዓት ነው። በዚህ ሰዓት ላይ ፍሬያማ የምትሆኑበት፣ ፍሬያችሁን የሚነሱ መናፍስቶችን የምትገሉበት ሰዓት ቢኖር ይሄኛው ሰዓት ነው። እነ ጌዲዮን ያሸነፉበት ድል ያደረጉበት ሰዓት ይሄ ሰዓት ስለሆነ፣ ስለዚህ በዚህ ሰዓት ላይ መዋጋት አለባችሁ አጥብቃችሁ፣ ያላችሁ ነገር እንዳይቆይ እንዳይቀመጥ ህይወታችሁ ላይ የሚያደርግ ማለት ነው። ኤልያስ ሲባርካት ያችን ሴት ምንድን ነው ያላት? 3 ዓመት ተኩል በፍጹም ዝናብ እስኪዘንብ ድረስ ዘይቱ ከማዘሮ አያልቅም ዱቄቱም አይጎልም ነው ያለው። አይጎልምና አያልቅም ይለያያል። አያልቅም ማለት ትንሽም ቢሆን ይቀራል። አይጎልም ማለት ግን ታነሳለች ሙሉ ነው፣ ታነሳለች ሙሉ ነው። አንዳንዶቻችሁ ህይወት ላይ ግን ያለው ነገር ምንድነው ስትሉኝ፣ ማንሳት አይደለም ሳታነሱ ስትመጡ አልቆ ታገኙታላችሁ። ምን እንዳረጋችሁበት አታውቁም። እጃችሁ ላይ ግን ያ ፍሬ የለም፣ ያ ገንዘብ የለም፣ ያ መንፈሳዊ ህይወት የለም። ስለዚህ በዚህ ሰዓት ላይ አጥብቃችሁ መቃወምና አጥብቃችሁ መጸለይ ያለባችሁ ምንድነው ሲባል ዘራችሁን የሚወስዱ መናፍስቶች እንዲሞቱና እንዲሰበሩ መጸለይ ያለባችሁ። ይህንን ውጤት ደግሞ በዚህ ሰዓቶች ላይ ከጸለያችሁ ታገኙታላችሁ። 100% እርግጠኛ ሆኜ እነግራችኋለሁ። ለምን ሲባል መጽሐፍ ቅዱስ ላይ እግዚአብሔር specific ነገሮችን ያደረገበት ሰዓት ስለሆነ እና ደግሞ ዕብራውያን ወይም ደግሞ Jewish ኦች አይሁዶች የሚያምኑበት የሰዓት አካሄድ ነበር መጽሐፍ ቅዱስ ላይ። So በዛ ሰዓት ላይ የሆኑ ነገሮች ስለሆኑ በህይወታችሁ ላይ እነዚህ ነገሮች ማድረጋችሁን በፍጹም እንዳትረሱ። ብዙ ሰዎች አንድ ጥያቄ ይጠይቁኛል። ይህ ጥያቄ ደግሞ በህልሜ ምግብ ስበላ ያለው ምንድነው ግራ ገብቶኛል፣ ይህንን ነገር ማወቅ ፈልጋለሁ ሲሉኝ የሰራሁላቸው ቪዲዮ አለ። እሱም ቪዲዮ እዚህ ጋር አስቀምጬላችኋለሁ። ስትነኩት ይከፍትላችኋል። ከዛ ለብዙዎች share እያደረጋችሁ እንድታዩትና እንድትባረኩበት አሳስባችኋለሁ። ይህንን ቪዲዮ ለብዙዎች share አድርጉልኝ፣ ብዙዎች ጋር እንድታደርሱልኝ እፈልጋለሁ። ወዳችኋለሁ፣ አከብራችኋለሁ።